በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ቅዱሳን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንኳን ለዚህ ቀን በሰላም አደረሰን አደረሳችሁ። ዛሬ የጌታችንን የልደት መታሰቢያ በዓል እያከበርን ነው ያለነው። እኛ ክርስቲያኖች እንደመሆናችን መጠን መመሪያ ያለን ጌታን የምንወድ መጽሐፍ ቅዱስን እንደ ሕይወት ቃል የምንቀበል ስለሆንን በዓሉን ቀኑን ይህንንም ጊዜ የእግዚአብሔርን ቃል እየተካፈልን ነው የምናሳልፈው። ዛሬ የምንካፈለው የእግዚአብሔር ቃል የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ ቁጥር 3 ያለውን እናነብና ደግሞ ቁጥር 14 ላይ ያለውን ቃል ጨምረን ነው የምንካፈለው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ቁጥር 14 ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ለእርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበርና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበረ ይላል። እግዚአብሔር የተመሰገነ ይሁን። ጌታ ሆይ የቃልህን ደጆች ክፈትልን። አንተን መፍራት፣ አንተን በቃል ውስጥ ማየት፣ የአንተን ብርሃን በቃል ውስጥ መመልከት እንድንችል የውስጥ ዓይኖቻችንን አብራልን። እንድንፈራህ፣ እንድንወድህ፣ እንድናከብርህ፣ እንድንታዘዝልህ አግዘን። ሁሉ ሲሆን ለክብርህ ይሁን በጌታ በኢየሱስ ክርስቶስ ስም። እንግዲህ ዛሬ የጌታችንን ልደት ነው እያከበርን ያለነው፣ መታሰቢያ በዓሉን። ሁላችንም እንደምናውቀው ጌታ ኢየሱስ ክርስቶስ ዛሬ በቤተልሔም ግርግም፣ ዛሬ በቤተልሔም ዋሻ፣ ዛሬ በከብቶች በረት ውስጥ ተወለደ አንልም። ዛሬ አይደለም እየተወለደ ያለው፣ አሁን አይደለም የተወለደው። የዓለምን ኃጢአት ለማስተስረይ የእግዚአብሔር በግ የሆነው ክርስቶስ ኢየሱስ ከልዑላዊ መንበሩ ክብሩ የዛሬ 2000 ዓመት ገደማ በከብቶች በረት በግርግም ተወልዷል። ያንን ግን ዛሬ እኛ ቅዱሳን ለኔ ሲል ተወለደ፣ ለኔ ሲል በከብቶች በረት ውስጥ ተገኘ እያልን ነው የምናከብረው። በዚህ ቃል እንጽናናለን፣ በዚህ ቃል እናጽናናለን፣ በዚህ ቃል እንመከራለን፣ በዚህ ቃል እንመክራለን። መታሰቢያ በዓሉን በእንዲህ አይነት ሁኔታ እናከብራለን። ግን አንድ ነገር አለ። ዛሬ የምናስተላልፈው የመልእክት ጭብጥ ምንድን ነው ከተባለ በከብቶች በረት በቤተልሔም ዋሻ የተወለደው ያ ጌታ ማን ነው? ያ ልዑል ማን ነው? መጽሐፍ ቅዱስ በነገረን መጠን ክብሩን እንድናይ የእግዚአብሔር ቃል በሚናገረው መጠን እሱን እንድናከብረው ነው ዛሬ የምንማረው ማለት ነው። ማን ነው? ለእሱ ያለን ፍቅር፣ ለእሱ ያለን ክብር እንዲጨምር ያ ማን ነው? ዮሐንስ ይሄንን ነው የሚነግረን በምዕራፍ 1 ላይ። ዝርዝር ነገርን ስለ ክርስቶስ መጽሐፍ ከመጀመሩ አስቀድሞ ያደረጋቸውን ተአምራት፣ የተመላለሰባቸውን ቦታዎች፣ ያስተማረውን የቃሉን ትምህርት፣ ሌሎቹንም ነገሮች መናገር ከመጀመሩ በፊት ይህ ማን ነው ብሎ ነው የሚናገረው። ይሄ ማን ነው? ታውቃላችሁ፣ ማቴዎስ ወንጌሉን ሲጽፍ የጻፈው ከስጋዊ ልደት የዘር ሐረግ ተነስቶ ነው። ይሄ መድኃኒት ክርስቶስ ጌታ የሆነው የዘር ሐረጉ የዳዊት ልጅ የአብርሃም ልጅ ይሄ ነው ብሎ ምድራዊ የሰው ሐረገ ትውልዱን ነው የጻፈው። ሉቃስም እንዲሁ ነው የጻፈው። የዘር ሐረገ ትውልዱን በመጻፍ ነው ጌታ ኢየሱስ ክርስቶስን ከአንባቢያኑ ጋር የሚያስተዋውቀው። ማርቆስም ቢሆን ባሪያ ነው፣ ታዛዥ ነው ብሎ ነው ወንጌሉን የሚጀምርልን። ስለሱ ዮሐንስ እንዲህ ብሏል ብሎ ነው የሚነግረን። ዮሐንስ ግን ከሶስቱም ተመሳሳይ ወንጌሎች በተለየ ሁኔታ በስሙ አምነን ሕይወት የሚሆንልን ከሰማይ ሰማያት ከክብር የወረደው ጌታ ኢየሱስ ክርስቶስ ማን ነው የሚለውን ማንነቱን ማስረገጥ፣ ማስረዳት፣ ማስተማር የሚጀምረው ከላይ ከክብሩ ጀምሮ ነው። ወደ ላይ ተንሳፎ ነው። ከላይ በአርያም ካለው ባልተፈጠረው ሰማይ ካለው ከዛ ከክብር ማንነቱ ተነስቶ ነው እሱን የሚያስተዋውቅልን። ዛሬም እኛ የምናደርገው ይሄንን ጌታ በሙሉ ክብሩ ማወቅ ነው። ወገኖቼ ጌታችን ኢየሱስ ክርስቶስን እንደሚገባ ካላወቅነው እንደሚገባ ማምለክ እንቸገራለን። ጌታ ኢየሱስ ክርስቶስን እንደ በሙላት በክብሩ በትልቅነቱ ካላወቅነው ለእሱ ጉልበታችንን ማንበርከክ፣ ለእሱ እጆቻችንን አንስቶ መዘመር፣ እሱን ከፍ አድርጎ በልዑል ማንነቱ ማየት በጣም ይቸግረናል በእውነት። ለዚህ ነው ዛሬ ከትልቅነቱ አንስተን ሥጋ የሆነው የተዋረደው ይሄ በከብቶች በረት ውስጥ ያለው ጌታ ማን ነው የሚለውን እንድንነጋገር እያሰብኩት። ይሄ ከ85 እስከ 90 ዓመተ ምህረት ተጽፏል የሚባለው የዮሐንስ ወንጌል በሐዋርያው በዮሐንስ የተጻፈው መልእክት ሲጀምር የሚለን በመጀመሪያው ቃል ነበረ። ይሄ በመጀመሪያው ቃል ነበረ የሚለው አገላለጥ በመጀመሪያ ሳይሆን በመጀመሪያው መባሉን ልብ በሉ። ይህም ከመጀመሪያ መጀመሪያ በፊት ማለት ከመጀመሪያ መጀመሪያው ማለትም ከዘፍጥረት ምዕራፍ 1 ቁጥር 1 መጀመሪያ ማለት ነው። ሰማያት ሳይፈጠሩ፣ ምድር ሳይፈጠር፣ ተራሮች ሳይወለዱ፣ ሐመልማላት ሳይበቅሉ፣ የምድር ውኆች ሳይከፈሉ፣ የሰው ልጅ በምድር መኖር ሳይጀምር ሳይፈጠር በመጀመሪያ ከምንም ነገር በፊት ከጊዜ በፊት ይህ ቃል ነበረ። በመጀመሪያ ነው የሚለን። በመጀመሪያው ቃል ነበረ። ስለዚህ ቃል ነው የሚነግረን። ይሄ ቃል የሚለው በግሪከኛው ቋንቋ ሎጎስ የተባለው ነው። ይሄ ሎጎስ ለአይሁድ አንባቢያንም ለግሪክ ፍልስፍና አንባቢያንም የሚታወቅ በጣም ታዋቂ ቃል ነው። በአይሁዳውያን ዘንድ ቃል ወይም ሎጎስ ሁሉን ነገር እግዚአብሔር የፈጠረበት እንደሆነ ይታመናል። እግዚአብሔር ዓለማትን የፈጠረው በቃል ነው ብለው ያምናሉ አይሁዳውያን። የእግዚአብሔር ቃልም እንደሱ ይላል። ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 3 ላይ ምን ይላል የእግዚአብሔር ቃል? ብርሃን ይሁን አለ። ከእግዚአብሔር አፍ ቃል ወጣ፣ ብርሃን መጣ። በተደጋጋሚ የዘፍጥረት መጽሐፍ ላይ የምናየው ያንን ነው። ከእግዚአብሔር አፍ የሆነ ትእዛዝ ይወጣል፣ ያ ነገር ይመጣል። ያልነበረውን እንዲኖር የሚያደርገው ያልተፈጠረውን የሚፈጥረው ያ ቃል በአይሁዳውያን ዘንድ በጣም የታወቀ ነው። በግሪክ ፍልስፍናም በጣም የታወቀ ነው። እነሱ ይሄ ዓለም እንዴት መጣን ሲያጠኑ reason፣ ሎጎስ reason ነው ይላሉ። ሎጎስ ምክንያት ነው፣ ዓለማት የተፈጠሩበት ምክንያቱ እሱ ነው ይላሉ። ስለዚህ ዮሐንስ ተጠንቅቆ ነው ቃል የመረጠው።
በመጀመሪያው ይሄ ቃል ነበረ። ነበር ብቻ ሳይሆን ቃልም በእግዚአብሔር ዘንድ ነበረ። ቃል መጀመሪያ ነበር። ያ የነበረው ቃል በተለየ አካል በሥላሴነት ክብሩ ነበረ። ያ ቃል ነበረ። ያ ቃል ምክንያቱም እግዚአብሔር አንድ ነው። ራሱን የገለጠው ግን በሶስት አካላት ነው። ለዚህ ነው ይህንን ትምህርት ትምህርተ ሥላሴ የምንለው ወይም ምስጢረ ሥላሴ የምንለው። እግዚአብሔር አምላካችን አንድ ነው። ነገር ግን ራሱን በሶስት መንገድ ገልጦልናል። ይህንን እናውቃለን። ይህንን በሐዲስ ኪዳን እግዚአብሔር ጌታ ኢየሱስ የበለጠ ገለጠው፣ የበለጠ አብራራው፣ የበለጠ አስተማረው እንጂ በብሉይ ኪዳንም ይሄ ይታወቅ ነበረ። እንዴት? ለምሳሌ በዘፍጥረት ምዕራፍ 1 ላይ ኑ እንፍጠር ሲል እንመለከታለን። ዘፍጥረት ምዕራፍ 11 ላይ ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማ ቋንቋቸውን በዚያ እንደባልቅ ይላል እግዚአብሔር። ስለዚህ በመምሬ አድባር ዛፍ የዮሐንስ ማነው የዘፍጥረት መጽሐፍ ምዕራፍ 18 ላይ የሚነግረን በመምሬ አድባር ዛፍ እግዚአብሔር ለአብርሃም ተገለጠለት፣ ዓይኖቹንም አነሳ፣ ሶስት ሰዎችን ተመለከተ። እግዚአብሔር በሶስትነት ለማን ተገለጠለት? ለአብርሃም ተገለጠለት። ስለዚህ ሶስትነት ያኔ የተገለጠ ነበር ማለት ነው። ግን በሐዲስ ኪዳን ጌታ ኢየሱስ ክርስቶስ ሲጠመቅ የበለጠ ተብራራ፣ የበለጠ ታየ፣ የበለጠ ተገለጠ። ስለዚህ የሚነግረን ዮሐንስ በመጀመሪያው ቃል ነበረ፣ ያ ቃል በእግዚአብሔር ዘንድ ነበረ፣ ማለትም በተለየ አካሉ ከሥላሴ እንደ አንዱ ሆኖ ነበረ። ፍጥረት ሳይፈጠር፣ ሰማያት ገና ሳይፈጠሩ፣ ምድር ሳይገኝ፣ ተራሮች ሳይወለዱ በክብር ነበረ ያ ቃል። እሱን ነው የሚነግረን። ቃል ነበረ መጀመሪያ። ያ ቃል እግዚአብሔር ነበረ። ያ ቃል እግዚአብሔር ነበረ ብሎ ያ ቃል እግዚአብሔር መሆኑን ይነግረናል። ወረድ ብሎ ሁሉ በእርሱ ሆነ። ክብር ለእግዚአብሔር ይሁን። አሁን ልብ በሉ። ይሄ ዛሬ ልደቱን የምናከብርለት ጌታ ኢየሱስ ክርስቶስ ሁሉ በእርሱ የሆነለት ነው። ሁሉ በእርሱ የተፈጠረ ነው። ሁሉ በእርሱ የተበጀ ነው። ከሆነው አንዳችስ እንኳ ያለ እርሱ አልሆነም። አንደኛ ዛሬ በከብቶች በረት ተወለደ የምንለው፣ በቤተልሔም ዋሻ በግርግም እንደ በጨርቅ ተጠቅልሎ ተኛ ያልነው ያ ቃል ሰማይንና ምድርን የፈጠረ እግዚአብሔር ነው። አምላክ ነው። ፈጣሪ ነው። ክብር ያለው የከበረ ነው። ልዑል ነው ማለት ነው። በምን እናውቃለን ያልን እንደሆነ አንደኛ ማነው የተሰሎንቄ ማነው ይቅርታ የቆላስይስ መልእክት ላይ ሐዋርያው ጳውሎስ ስለዚህ ጌታ ክብር ይነግረናል። እንዲህ ይላል። ቁጥር 15ን ብናነበው የቆላስይስ መልእክት ምዕራፍ 1 ቁጥር 15 እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ምን ብለዋል? ተፈጥረዋል። በማ? በእርሱ። ማን ነው እሱ? በመጀመሪያ የነበረው ቃል፣ በእግዚአብሔር ዘንድ የነበረው ራሱ እግዚአብሔር የሆነው ቃል እሱም ፈጣሪ ነው። ምንን ፈጥሯል? ሰማይንና ምድርን ፈጥሯል። በማናየው ዓለም ውስጥ እንኳን የሚኖሩ ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት በሰማይና በምድር ያሉት ፍጥረታት ሁሉ በእርሱ ተፈጥረዋል። ለዚህ ነው ዮሐንስ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ብሎ የሚነግረን፣ አልሆነም ብሎ የሚነግረን። ስለዚህ ይሄ ዛሬ የልደት መታሰቢያ በዓል የምናከብርለት ያመንነው የሕይወታችን ጌታ የናዝሬቱ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ የሆነው ይህ ቃል በመጀመሪያ የነበረና ፍጥረትን የፈጠረ ነው። በዚህ መጠን ክብሩን ማየት ይጠበቅብናል ወገኖቼ። ለምንድን ነው ይሄንን ክብር ማወቅ ያለብን? ሁልጊዜ እንደምንለው አሞን ሆስፒታል ገብተን ሐኪሙ በሆነች ወረቀት ላይ prescription paper የሚሏት እነሱ በዛ ይጽፍልናል የሆነ መድኃኒት እና መድኃኒቱን ከፋርማሲ ሄደን እንገዛለን። መድኃኒቱን ገዛነው ማለት ዳንን ማለት አይደለም። ሰዓት ጠብቀን መድኃኒቱን በአግባቡ በስርዓቱ ሐኪሙ እንዳለው ካልዋጥን በስተቀረ ፍጹም የሆነ ፈውስ ለስጋችን ማግኘት አንችልም። በጣም ጥንቃቄ ማድረግ አለብን አዋዋጡ ላይ። በአንድ ጊዜ ያንን አግበስብሰን ብንውጠው ከአቅም በላይ ዋጥነው ይባላል። ከዛ እንታመማለን፣ እስከ ሕይወት እልፈትም ሊያደርሰን ይችላል። መድኃኒት ዝም ብሎ አይዋጥም፣ አይጠጣም። መጠን አለው። በምን ያህል ሰዓት እንደምንወስድም የሰዓት ገደብ ጭምር አለው። ያንን ሁሉ ትዕዛዝ ሐኪሙ በነገረን መሰረት ተጠንቅቀን ከዋጥን እንድናለን፣ የስጋ ፈውስ እናገኛለን። አሁንም ልብ በሉ፣ ለጌታችን ለኢየሱስ ክርስቶስ ያለን ክብርና ፍቅር የእግዚአብሔር ቃል እንደሚለው ካልሆነ መንፈሳዊ ሕመም ውስጥ እንገባለን፣ ነፍሳችን ትታመማለች። ትክክለኛ የሆነ አምልኮ ከትክክለኛ ዕውቀት ይመጣላ። ጌታን ባወቅነው መጠን ነው ራሳችንን የምንሰጠው። አሁን ምንድን ነው ያ በከብቶች በረት በግርግም ተኝቶ የነበረው እንደ ሕፃን በጨርቅ የተጠቀለለው እንስሳት እስትንፋሶቻቸውን የገበሩለት ያ ጌታ ማን ነው ነው የሚለን ዮሐንስ። ግድ የላችሁም፣ ይህንን ጌታ በክብር እዩት፣ ይህንን ጌታ በውበት እዩት። በኋላ ተዋርዶ በከብቶች በረት ተኝቶ ስታዩት እንዳያንስባችሁ፣ እሱ እግዚአብሔር ነው፣ ቃል ነው፣ ሁሉ በእርሱ ነው የሆነው፣ የፍጥረት ሁሉ ምንጭና መገኛ ነው ይለናል ዮሐንስ። በጣም አስፈላጊ ነው። የፍጥረት መገኛ ነው። የፍጥረት ምንጭ ነው። ሁሉ በእርሱ ነው የሆነው። ምንም ነገር ያለ እርሱ አይሆንም። ምንም ነገር ያለ እርሱ አያምርም። ምንም ነገር ያለ እርሱ አይደምቅም። ምንም ነገር ያለ እርሱ ሆኖ አያውቅም። ሁሉን የፈጠረ፣ ሁሉን ያስገኘ፣ ሁሉን ያበጀ እሱ ነው። ይሄ የፍጥረታት ጌታ ነው አለ ነው ስለ ቃል ሲነግረን። ወረድ ይልና ቁጥር 14 ላይ ይህ ቃል ሥጋ ሆነ ይላል። እግዚአብሔር ስሙ ብሩክ ይሁን። የትኛው ቃል? ይሄ ዓለማትን ካለመኖር ወደ መኖር ያመጣው ቃል፣ የሚታዩትን የማይታዩትን ዙፋናት፣ ጌትነት፣ አለቅነት ሁሉ የፈጠረው ቃል ጊዜ ሳይጀመር፣ የጊዜ አቆጣጠር ማለት ነው፣ ሳይጀመር በልዕልና በክብር በከፍታ በሚበልጥ ግርማ በሰማይ በክብር ያለው ያ አምላክ ሥጋ ሆነ። መላእክት ቀና ብለው የማያዩት፣ ምክንያቱም የኢሳይያስ መልእክት ምዕራፍ 6 ላይ ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ኢሳይያስ ሲነግረን እግዚአብሔርን ከፍ ባለ ዙፋን ላይ አየሁትና ደነገጥኩኝ፣ ተገረምኩኝ፣ ድምፅ ሰማለሁ፣ እልፍ አእላፋት መላእክት ናቸው። ኪሩቤል አለ፣ ሱራፌል አለ። ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ያመልኩታል። ፊቶቻቸውን ሸፍነዋል። አካላቶቻቸውን ሸፍነዋል። በሁለት ክንፋቸው ከዓለም ዳርቻ እስከ ሌላኛው የዓለም ዳርቻ ድረስ ይዞራሉ። አንድ ነገር ብቻ ነው የሚናገሩት። ምን ይላሉ? አንዱ ለሌላው ቅዱስ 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 ይሉታል። እንዲህ ሆኖ የሚፈራ አምላክ ያ ልዑል ሥጋ ሆነ። Okay፣ ዛሬ የምናከብረው የተራ የሃይማኖት መስራች ልደት አይደለም። ዛሬ የምናከብረው፣ ዛሬም መታሰቢያ የምናደርግለት ተራ የሆነ አምላክ አይደለም። ተራ የሆነ ፍጥረት አይደለም። አምላክ ነው። የአምላክ ልደት ነው የምናከብረው። የምናወራው ስለዚህ ነው። ይሄ ባለ ልደት ቃል ሥጋ ሆነ ስንል አምላክ ሰው ሆነ ማለታችን ነው። አምላክ ሰው ሆነ። እግዚአብሔር እውነተኛ ትስብእት ወይም እግዚአብሔር በሥጋ ተገለጠ እያልን ነው ያለነው። ምንድን ነው የሆነው? እግዚአብሔር በሥጋ ተወለደ ወይም በሥጋ ተገለጠ። እግዚአብሔር በክርስቶስ ሰው ሆነ እያልን ነው። ሐዋርያው ቅዱስ ጳውሎስ ሲነግረን ፍጹም ሰው ነው ብሎናል። ፍጹም ሰው ከኃጢአት በስተቀር በነገር ሁሉ። ምክንያቱም ዕብራውያን ምዕራፍ 4 ቁጥር 15ን ብንመለከት እንደዚህ ይላል ጳውሎስ፣ ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም የሚለው እሱን ነው። በነገር ሁሉ ወንድሞቹን ሊመስል ተገባው። ሐዋርያው ጳውሎስ በዕብራውያን መልእክት ምዕራፍ 2 ላይ ሲጽፍ እንደዚህ ይላል። ምዕራፍ 2 ቁጥር 14 እንደዚህ ይላል፣ እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ ይላል። በሥጋና በደም እንዲሁ ተካፈለ። ለምን ቃል ሥጋ ሆነ? ለምን? ያ ዘላለማዊ የሆነው አምላክ ዘመን እንዲቆጠርለት ዘመንና የዘመን መቁጠሪያ ባላት ምድር ተወለደ። ለምን? በሞት ላይ ስልጣን ያለውን ዲያብሎስን እንዲሽር። ምክንያቱም ሰዎች ሁሉ ስለ ሞት ፍርሃት ነበረባቸው፣ በሕይወታቸው ስጋት ነበረባቸው። ነገር ግን ይህንን ባርነት ይህንን ስጋት ነፃ ሊያወጣ ዲያብሎስን ሊሽር ሞትን ሊሽር ይሄ የእግዚአብሔር ልጅ ራሱ እግዚአብሔር የሆነው ቃል ወልድ ክርስቶስ ኢየሱስ የእግዚአብሔር ልጅ ሰው ሆነ ወይም በስጋና በደም ተካፈለ። ይህንን ነው የሚነግረን። በስጋና በደም ተካፈለ። ስለዚህ ዛሬ በጣም ትልቅና የተከበረ መታሰቢያ ለስሙ ማምጣት አለብን። ዛሬ የተወደደ አምልኮ ለዚህ ጌታ ማስገባት አለብን። ይሄ ጌታ ትልቅ ነው። ዓለማትን የፈጠረ ነው። ልዑል ነው። ገናና ነው። እንዴት ተወለደ? ምን ይለናል ዮሐንስ? ጸጋንና እውነትንም ተመልቶ በእኛ አደረ። ይሄ በእኛ አደረ የሚለውን ቃል ሌሎች መጽሐፎች ላይ ሌሎች የእንግሊዘኛ ምናምን ሌሎች መልእክታት ላይ ብንመለከተው ልክ እግዚአብሔር በማደሪያው ድንኳን በሕዝቡ መካከል የማደሪያውን ድንኳን እንደተከለ እግዚአብሔር በመካከላቸው እንዳደረ ልክ እንደዚያ ጌታ ኢየሱስ ክርስቶስ ሥጋ ሆኖ እግዚአብሔር በመካከላችን አደረ። እዛ ነው የሚሉት፣ እግዚአብሔር በመካከላችን አደረ።
እግዚአብሔር ስሙ ብሩክ ይሁን። ጸጋንና እውነትን ተመልቶ ይሄ ጸጋ የምንለው እግዚአብሔር ለሰዎች የሚያሳየውን ታላቅ ምሕረት ማለት ነው። ታላቅ ምሕረት ይህንን ተመልቶ ታላቁን ምሕረት ተመልቶ በመካከላችን አደረ። ምክንያቱም ከዛ በፊት ጸጋ የራቀን ሰዎች ነበርን፣ በሞት ጥላ ውስጥ ነበርን፣ ከእግዚአብሔር የተለየ ነበርን፣ በበደላችንና በኃጢአታችን ምውታን ነበርን ተብሎ ተጽፏል። ምውት ነበር፣ ከእግዚአብሔር የተለየ ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ነው። ክብር ለእግዚአብሔር ይሁን። ዛሬ ጌታችን ኢየሱስ ክርስቶስ በመካከላችን አደረ፣ ሰው ሆነ። እግዚአብሔር ሰው ሆነ፣ ወይም እግዚአብሔር በክርስቶስ በሥጋ ተገለጠ። ቃል ሥጋ ሆነ። ምን እንድንሆን? እምንድንበትን ጸጋ ተመልቶ ማለት ነው። ታስታውሱ እንደሆን የኤፌሶን መልእክት ምዕራፍ 2 ቁጥር 8 ላይ ሐዋርያው ጳውሎስ በጸጋ ድናችኋል፣ ይህ ከእናንተ አይደለም ይላል። በበደላችንና በኃጢአታችን ሙታን ነበር፣ በዚህ ዓለም እንዳለው ኑሮ ፈቃድ በማይታዘዙት ልጆች ላይ አሁን ለሚሰራ መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት እንመላለስ ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በሆንን ጊዜ ከክርስቶስ ጋር ምን ሰጠን? ሕይወት ሰጠን። ሕይወት ሊሰጠን ማለት ነው። በጸጋ ድናችኋል የሚለው ጳውሎስ ቁጥር 8 ላይ ማለትም የኤፌሶን መልእክት ምዕራፍ 2 ቁጥር 8 ላይ የእግዚአብሔር ቃል እንደዚህ ይላል። ይህም የእግዚአብሔር በጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ። ከስራ አይደለም የሚለው ጸጋ ከስራ ያልሆነ ከማንም ማንም ያላዋጣበት፣ ማንም ተሳትፎ ያላደረገበት፣ ማንም የሆነ ነገር ያልቀላቀለበት የራሱ የሆነው የእግዚአብሔር ምሕረት በሰዎች መካከል ተገለጠ። እግዚአብሔር በክርስቶስ ጸጋውን ገለጠ። የእግዚአብሔር ጸጋም በክርስቶስ ተገለጠ። ደህንነት በጸጋ ነው እንደምናውቀው። እሱን ሊሰጠን ተወለደ። አሁን አንድ ነገር ማስተዋል ይኖርብናል። የዛሬ 2000 ዓመት ገደማ ይሄ የሰማይ የምድር ጌታ ወደ ፈጠረው ምድር ሲገባ፣ ወደ ፈጠረው ምድር ሲመጣ፣ ዓለም ግን ለሱ ስፍራ አልነበራትም። ዓለም ለሱ ቦታ አልነበራትም። ዓለምን ሊያድን ጸጋን ተመልቶ የእግዚአብሔርን እውነትነት ይዞ ወደ ምድር ለመጣው አምላክ ዓለም ስፍራ አልነበራትም። ምክንያቱም መጽሐፍ ምን ይላል? ለእንግዶችም ስፍራ ስላልነበረ፣ ለእንግዶች ስፍራ ስላልነበረ እናቱ ማርያም በግርግም ወለደችው። ቀድሞ ይሄ ቃል ስጋ የሆነው ዓለማትን የፈጠረ ነው እኮ። ወደ ፈጠረው ምድር ነው የገባው። ዘመን ከማይቆጠርለት ዘለዓለማዊ መንግስቱ ዘመን ወደሚቆጠርበት ኃጢአተኞች ወደሚኖሩበት ክልል መጣ። ይሄ አምላክ ሰው ሆነ፣ በኃጢአተኛ ሕዝብ መካከል አደረ፣ ሰው ሆነ፣ በስጋ ተገለጠ። ይህ አምላክ ሲመጣ ዓለም ግን በራሷ ጉዳይ ተይዛ ስፍራ አልነበራትም። ለትልቁ እንግዳ ለክርስቶስ ስፍራ የላትም፣ ቦታ የላትም። በከብቶች በረት ተወለደ፣ በምናምንቴ ስፍራ ተገኘ። ዛሬስ ወገኖቼ እንደሚገባ ክርስቶስን አለማወቅ የተንሻፈፈ አምልኮን ያስከትላል። እንደሚገባ ንጉሱን ያለመረዳት የተወለጋገደ ዝማሬ ለማቅረብ ይዳዳል። ዛሬስ ቢሆን ጌታ ኢየሱስ ክርስቶስ እኛ ልብ ውስጥ ስፍራ አለው ወይ? አለው ወይ? ዛሬስ በእርግጥ ብዙ ሰው ዛሬ በግ ያርዳል፣ ዶሮም ይታረዳል፣ ቡናው ይፈላል፣ የአገር ባህል ልብስ ይለበሳል። ግን ባለልደቱ ይታወሳል ወይ? ባለልደቱን እናከብረዋለን ወይ? ዛሬ እሱን ከፍ ከፍ እናደርገዋለን ወይ? አንተ እኮ የዓለም ፈጣሪ ነህ፣ ልታድነኝ ጸጋንና እውነትን ተመልተ ነው ሰው የሆንከው። ለእኔ ነው ከክብር ዙፋን የወረድከው። የወደቅኩትን ልታነሳኝ ነው እኔ ወዳለሁበት ክልል የወረድከው ብለን ተገቢውን አምልኮ ለተገቢው ጌታ እንሰጠዋለን ወይ? ወይስ ይሄ ቃል ሥጋ ሲሆን ዓለም ለሱ ስፍራ እንዳልነበራት እንደ ዛሬ 2000 ዓመቱ ገደማ እንደነበሩት ሰዎች ዛሬም በራሳችን ጉዳይ ተይዘን ትልቁን ጌታ ረስተነዋል፣ ትተነዋል ወይ? እሱ ነው ጥያቄው ወገኖቼ። ዛሬስ እንዴት እያደረግን ነው? በቤታችን ተገቢው ክብር፣ በልባችን ተገቢው ክብር አለው ወይ? ጌታ ኢየሱስ አለው ወይ? እናመልከዋለን ወይ? እናከብረዋለን ወይ? እንቀድሰዋለን ወይ? ምክንያቱም በዚህ በልደት በዓል ሰሞን ምን እንደሚደረግ ከኛ የተሰወረ አይደለም። በእውነት የልደት በዓልን ምክንያት በማድረግ ብዙ ሆቴሎች ኮንሰርት ያዘጋጃሉ። ወጣቱ ያብዳል፣ ሽማግሌው ያብዳል፣ አሮጊቱ ያብዳል። ብዙ ነውር፣ ብዙ ግፍ ይሰራል። ሰዎች ሰዎችን ይሰርቃሉ፣ ይገድላሉ፣ ያመነዝራሉ፣ ይጠጣሉ፣ ይጨፍራሉ፣ የስጋን ፈቃድ ያደርጋሉ። ግን ባለልደቱ ተረስቷል። ግን ጌታ ተዘንግቷል። ሁሉም ሰው በራሱ ጉዳይ ተይዟል። አውደ ዓመት ነው ተብሎ ዘፈንና ዳንኪራ ይከፈታል። አንድ መዝሙር፣ አንድ ቅኔ፣ አንድ ውዳሴ ለንጉሡ አይቀርብም። ግን ኬክ ይደፋል። ግን የሆነ ነገር ይጎዘጎዛል። ግን ዋናው ጌታ ተዘንግቷል። ማን ነው እሱ? በእውነት ለትልቁ ጌታ ክብር አምልኮ መስጠት ይጠበቅብናል ዛሬም። ምክንያቱም እርሱ ዓለማትን የፈጠረ ነው፣ ወደ ተፈጠረው ምድር የመጣው ያ ጌታ፣ ያ ልዑል፣ ያ መድኃኒት። በእውነት ለእሱ ክብር መስጠት ይኖርብናል። ዛሬ ከራሳችን ዓለም መውጣት አለብን። ከራሳችን አመለካከት ዛሬ መውጣት አለብን። በእውነት እሱ ጌታ ነው፣ እሱ ትልቅ ነው። ልንቀድሰው፣ ልናወድሰው፣ ልናመልከው ይገባል። ዛሬ ሰው በራሱ ጉዳይ ተጠልፎ ጌታን ረስቶታል። ዮሐንስ እንኳን ምን አለ? ቃል እኮ ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ። አንድ ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዛሬ በእውነት ለልባችን ብርሃን ይሁንለት። ያንን ጌታ በክብሩ እንድናየው እግዚአብሔር ይርዳን። በእውነት የልደት መታሰቢያ በዓል አውቃለሁ፣ የት ይደጋገማል ይደጋገማል፣ በየዓመቱ ይመጣል። ሰውም ከበዓል በዘለለ ስራ ተዘግቶ ቤት ውሎ ነጭ ለብሶ ከመብላት ከመጠጣት በዘለለ እሱን በእውነት መሳል አቅቶናል። በትውልዳችን በዘመናችን ውስጥ በክርስትናው ዓለም የሚሰራው ግፍና ርኩሰት እጅግ ያሳዝናል። በእውነት ዛሬ በለምናችሁ እሱን ነው። ጌታን በተገቢው ክብር መጠን እንወቀው። ዛሬ እንወቀው በተገቢው መጠን፣ በተገቢው መጠን። ምክንያቱም ዛሬ የተወለደው ለእኛ ነው፣ ሊያድነን ነው። ዛሬ የተወለደው ለዛ እኮ ነው። እና እሱን ነው ማስተዋል ያለብን። ለምንድን ነው የተወለደው? መጽሐፍ ቅዱስ ስለ ልደቱ የተለያየ ማስረጃ ይሰጣል። ለምን ተወለደ ይለናል። ደስታ ሊሰጠን ነው ቃል ስጋ የሆነው ማለት ነው። ቃል ስጋ የሆነው ደስታ ሊሰጠን፣ ምክንያቱም ደስታ ለራቃት ምድር ደስታ ለመስጠት ነው ከሰማይ የወረደው። ታላቅ ደስታ የምስራች እነግራችኋለሁ ነው የሚለው። በሌላ በኩል የሉቃስ ወንጌል መጽሐፍ የሚነግረን እሱ ነው። ሉቃስ ታላቅ የሆነ ደስታ ሊሰጥ ነው ከሰማያት የወረደው የእግዚአብሔር ልጅ። ልብ በሉ፣ ደስታ ሊሰጥ። ደስታ ርቆናል ብለን ደስታችንን በሚጠጣ መጠጥ ውስጥ ልናገኘው አንችልም። ያ ደስታ ሊሰጠን ነው ከሰማያት የወረደው ክርስቶስ የእግዚአብሔር ልጅ። ወገኖቼ ሐዋርያው ጳውሎስም ለፊልጵስዩሳውያን ሲጽፍ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ የሚለው በእስር ውስጥ የሚያዘምረው የጌታ ደስታ ሲኖር ነው። በእንግልቱ ውስጥ ተስፋ የምንሰንቀው የጌታ ደስታ ከኛ ጋር ሲኖር ነው። ይኸውላችሁ ጌታ ኢየሱስ ክርስቶስ ያ ቃል ሥጋ የሆነው ደስታ ሊሰጠን ነው። በሚጠጣ መጠጥ ውስጥ ደስታ የለም። በሚበላ ምግብ ውስጥ ደስታ የለም። በሚለበስ ልብስ ውስጥ ደስታ የለም። ባለን በጨበጥነው በያዝነው ነገር ደስታ የለም። በእውቅና ውስጥ ደስታ የለም። ደስታ ያለው ደስታ ሊሰጠን በመጣው በጌታ በኢየሱስ ክርስቶስ ውስጥ ነው። ስለዚህ ዛሬ ይህንን የደስታ አምላክ ወደ ልባችን አስገብተን ሐሴት እናድርግ። ከጭንቀት ነፃ እንውጣ። በተገቢው መጠን ስናምነው ልባችንን በተስፋ ይሞላዋል። በተገቢው መጠን ስናምነው፣ ስንረዳው፣ ስናውቀው በእውነት ከልባችን ውስጥ የደስታ ወንዝ ይፈሳል። ፊታችን በደስታ ያበራል። ጭንቀት ከኛ ይወገዳል። የዘላለም ጥያቄ መልስ ያለው በሱ ውስጥ ነዋ። ስለዚህ ደስታ ነው ክርስቶስ። ዛሬ የተወለደው የእግዚአብሔር ቃል ሥጋ የሆነው ያ ቃል ለታሰሩት መፈታትን፣ ለዕውሮች ማየትን፣ ለተጠቁት ነፃ መውጣትን ሊሰጥ ያ ቃል ዛሬ ሥጋ ሆነ። ማንም በምንም ሁኔታ ውስጥ ቢሆን በክርስቶስ ኢየሱስ ከየትኛውም እስር ነፃ ይወጣል። ሰው ነገር ያልተሳካልኝም፣ ይሄ ነገር ደጋግሜ ሞክሬዋለሁ አልሆነልኝም፣ ደጋግሜ ደጋግሜ ብከፍት በሩ ተከርችሞ አልከፈታለኝ ያልን እኛ የስኬት በር የተዘጋብን፣ የእውቀት በር የተዘጋብን፣ ማጣት ደጋግሞ የጎበኘን፣ ሐዘን ደጋግሞ የጎበኘን ሰዎች ጌታ ኢየሱስን በትክክለኛ ክብሩ ስናውቀው ለእኛ ነፃ መውጣት ይሆንልናል። ዛሬ ጌታ እሱ ነው፣ ክርስቶስ ነው። ቃል ሥጋ የሆነው ለዛ ነው። አምላክ ሰው የሆነው ደስታ ሊሰጠን ነው። በእውነት ደስታ ሊሰጠን። ስለዚህ በተገቢው መጠን እሱን ማክበር ይኖርብናል። ዛሬ እግዚአብሔርን ማየት የማንችል፣ ያኛውን የዘላለሙን ማየት የማንችል ዕውሮች ነን። መጽሐፍ ቅዱስ እንደሱ ነው የሚለው። ለታወሩት ማየት፣ ከዛሬ አልፎ ማየት ላልቻልነው ለኛ የዘላለሙን የምናይበት መስታወታችን፣ ዘላለምን አሻግረን የምንቃኝበት በራችን እሱ ነው፣ የእግዚአብሔር ልጅ ክርስቶስ። ስለዚህ ዛሬ የተወለደው ያ ቃል ሥጋ የሆነው መድኃኒት ሊሆነን የተወለደው ክርስቶስ ለተጠቃ ነው ለእኛ ነፃ መውጣት፣ ለታሰርነው መፈታት የሚሰጥ ነው። በእውነት እሱን ከልብ ማምለክ ማመን፣ እሱን ከፍ ከፍ ማድረግ ማግነን ይጠበቅብናል። በእርግጥ ዛሬ ልደቱ የእግዚአብሔር ልጅ የክርስቶስ ነው። በየትኛውም ነገራችን ልዑሉን እንዳንረሳው ባካችሁ፣ እንዳንረሳው ነው። ተራ የሆነ በዓል እያከበርን አይደለም። ተራ የሆነ ቀን እያሳለፍን አይደለም። ለመጠጣት፣ ለመብላት፣ የሆነ ነገር ለመልበስ እያከበርን ያለነው በዓል የለም። የልደት መታሰቢያ በዓል ላይ ቆመን የምናየው ዘላለማዊ የሆነውን አምላክ በክብር ይሁን። ዛሬ ላይ ሆነን እሱን በክብር ይሁን። ልጆቹ በሞት ፍርሃት ይታሰሩ ነበረ። ከሞት ፍርሃት እነሱን ነፃ ለማውጣት ከሞት ፍርሃት እነሱን ነፃ ለማውጣት ምን ሆነ?
በስጋና በደም ተካፈለ የሚለን ለዛ ነው እግዚአብሔር ቃል ለእኛ ሲል። ስለዚህ ዛሬ ልደቱን እንደሆነ ነገር እንድናከብረው አልጠይቃችሁም። ዛሬ የኛ ልደት ነው። ጌታ የተወለደው ለኔ ነው። ለኔ ነፃ፣ እኔን ነፃ ለማውጣት፣ እኔን ከኃጢአት እስራት ለመፍታት፣ የኔን የኃጢአት አይነ ስውርነት ለመግለጥ፣ የኔን ባርነት በነፃነት ለመተካት፣ የኔን ውርደት በክብር ለመተካት ክርስቶስ ኢየሱስ ተወለደ። ያ ዓለማትን የፈጠረው አምላክ ለኔ ሲል ከሰማየ ሰማያት ከክብሩ ዙፋን ወረደ። ለማ? ለኔ፣ ለኔ ለኃጢአተኛው፣ ለኔ በሉ ሁላችንም ለኔ፣ ለናንተ፣ ለአንቺ፣ ለአንተ፣ ለሁላችን ክርስቶስ ኢየሱስ የእግዚአብሔር ልጅ ሰው ሆነ። ይሄ ነው ትልቁ እውቀት። ለእኛ ሲል የተዋረደውን አምላክ ስናየው አምልኮ እንሰጠዋለን፣ ክብር እንሰጠዋለን፣ ፍቅሩ ይገባናል። አንድ ነገር ልንገራችሁ ቅዱሳን፣ መንግስታት ጦር የሚማዘዙት ክብራቸውን ላለመጣል ነው። ይህ ሁሉ ህዝብ የሚጋደለው አንዷን የምትሰበር ሸፋፋ ወንበር እንዳታመልጣቸው ነው የሚጋደሉት ነገስታትና የምድር ባለስልጣናት። እውነት ነው ይሄ። ሁሉም ሰው ምን ይፈልጋል? ክብሩን ይፈልጋል። ሁሉም ሰው ልዕልናውን ይፈልገዋል። ክርስቶስ ኢየሱስ ግን ክብሩን ተወ። ልብ በሉ። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ይላል ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ላይ እንደዚህ ይላል፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይለናል። ምንድን ነው እሱ? እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ምን አደረገ? ባዶ አደረገ። ያ የፍጥረት ጌታ ምንም እንደሌለው እንደ ምስኪን በከብቶች በረት በግማሽ ጨርቅ ተጠቅልሎ ተኛ። ያ ሁሉን ያስገኘ ከዋክብትን ለውበት በሰማይ የበተነ ያ ጌታ፣ ፀሐይን በቀን ያሰለጠነ፣ ጨረቃን በሌሊት ያስዋበ።